Ethiopic calling. Ethiopic calling.
ሁለተኛው ወሬ ልጅ በአባቱ ላይ ተሰምቶ የማያውቅ ድርጊት ፈጸመ። ልጅ በአባቱ ላይ ፈጸመው ተሰምቶ የማያውቅ ድርጊት ምንድን ነው? የሳምንቱ አስገራሚ ወሬ ነው ብለሃል ግዛቸው፣ ምን ተፈጠረ?
ምን መሰለ ዮናስ፣ አሁን አሁን እየተሰሙ ያሉ ወንጀሎች ከዚህ በፊት ተደርገውም ሆነው ተሰምተው የማያውቁ እንደሆነ የሕግ አካላት በተለያየ ጊዜና በተለያየ ቦታ ሲገልጹ ይሰማል። ይህን የሕግ አካላቱን አስተያየት የሚያጠናክር ወንጀል ከሰሞኑ በመዲናችን አዲስ አበባ ተፈጽሟል። ወንጀል ፈጻሚ ልጅ ሲሆን ድርጊቱን የፈጸመው ደግሞ በእንጀራ አባቱ ላይ ነው። ልጅ የ71 ዓመት ዕድሜ ባለጸጋ የሆኑት የእንጀራ አባቱን ከእንጀራ አባቱ ጋር ኮልፌ ቀራኒዮ ክፍለ ከተማ ወረዳ 2 ልዩ ቦታው ውሃ ልማት ተብሎ በሚጠራው አካባቢ አንድ ላይ ይኖራሉ። በመኖሪያ ቤታቸው ውስጥ እንዳሉ ወንጀል የተፈጸመባቸው የ70 ዓመቱ አዛውንት አሰፋ ገብረ ጊዮርጊስ የሚባሉ ሲሆን ለዚህ ፕሮግራም ሲባል የልጁን ስም ከመግለጽ ተቆጥቧል። ኢትዮፒካ ሊንክ ወጣቱ ለወንጀሉ ለመፈጸም ምክንያት የሆነው እንጀራ አባቱን በእናቴ ላይ ያልሆነ ድርጊት ፈጽመሃል፣ ስለዚህም ከአሁን በኋላ እዚህ ቤት ውስጥ አንድ ላይ መኖር አንችልም፣ ከቤት ልትወጣ ይገባል ብሎ ወላጅ አባቱን እንጀራ አባቱን ከቤት እንዲወጡ ያደርጋል። አዛውንቱ ከቤት መባረራቸውንና ዳግመኛ ወደዚህ ቤት እንዳይመለሱ መባላቸውን አቤት ለማለት ለአካባቢው በሚገኝ ፖሊስ ጣቢያ ያመሩና የደረሰባቸውን ድርጊት ለፖሊስ ጣቢያ ቀርበው ያሳውቃሉ። የዛም ሲቀርቡ የእንጀራ ልጃቸው ከቤት እንዳስወጣቸውና ወደ ቤት ቢመለሱ የከፋ እርምጃ እንደሚወስድባቸው እንደዛተባቸው ይገልጻሉ። ፖሊስም የቀረበለትን አቤቱታ በመስማት ይህን ድርጊት ፈጽሟል ያለውን ወጣት በማሰራት የፈጸመው ድርጊት አግባብ እንዳልሆነ፣ አዛውንቱ ወደ ቤታቸው እንዲመለሱ፣ የሚዝተውን ዛቻም እንዲያቆም፣ ከዚህ ድርጊቱ እንዲታቀብ ማስጠንቀቂያ ሰጥቶ ሽማግሌ ወደ ቤታቸው እንዲመለሱ ይደረጋል። አዛውንቱ ወደ ቤታቸው ከገቡ በኋላ ማምሻውን አምሽተው ይተኛሉ። እንቅልፍ ወስዷቸው እንዳለ ይህ ወጣት ቀድሞ ተዘጋጅቶበት በነበረ መጥረቢያ የአዛውንቱ ሕይወት እንዲያልፍ ያደርጋል። የአዛውንቱ ሕይወት እንዲያልፍ ካደረገ በኋላ የሰውነታቸውን አካላት መቆራረጥ ይጀምራል ይላሉ ጉዳዩን የተከታተሉ እና ያዩ የዓይን እማኞች ለኢትዮፒካ ሊንክ ሲገልጹ። አካላቸውን ቆራርጦ ብቻ አልቆመም። የሰውነታቸው አካል አንዱ የሆነውን ልባቸውን አውጥቶ በማስታጠቢያ ላይ ካስቀመጠ በኋላ ከአካባቢው ይሰወራል። ፖሊስም ጠዋት ላይ ጥቆማ ደርሶት የአዛውንቱ ቤት ሊከፈት ስላልቻለ ወደ ስፍራው ደርሶ የአዛውንቱ ሕይወት እንዳለፈና ድርጊቱ መፈጸሙን አረጋግጦ የአዛውንቱን አስክሬን ለምርመራ አንስቶ ይህን ድርጊት ማን ሊፈጽም ይችላል የሚለውን መነሻ የጥርጣሬ በማድረግ መከታተል ይጀምራል። ይህ ወጣት ከአካባቢው ከዛ ቀን በኋላ ይሰወራል። ፖሊስ በለስ ቀንቶት በያዝነው ሳምንት መጀመሪያ ላይ ይሄን ወጣት በቁጥጥር ስር አውሎ ምርመራ ይጀምራል። ስለዚህ ጉዳዩን እየተከታተለ ያለውን ፖሊስ ኢትዮፒካ ሊንክ ማብራሪያ እንዲሰጠው ጥያቄ አቅርቦ ነበረ። ፖሊስ ወንጀሉ አሁን በገለጽነው ሁኔታ መፈጸሙን ማረጋገጫ ሰጥቶን በቀጣይ ግን በዚህ ጉዳይ ላይ መግለጫ ለመስጠት ገና ስለሆነ ወደፊት ተመለሱ ብሎናል። ወንጀሉ ግን ለመፈጸሙ ማረጋገጫ ሰጥቶናል። በቀጣይ ተጠርጣሪውን ለሕግ ለማቅረብ የተለያዩ ስራዎችን እየሰራሁ ነው ሲልም ፖሊስ ማረጋገጫ ነግሮናል።
ገና ሁለት ወሬዎች ይቀራሉ። ተወዳጁ አርቲስት ቃሉን ተግባራዊ ሊያደርግ ነው። ቃሉን ተግባራዊ የሚያደርገው አርቲስት ማን ነው? አርቲስቱ የሚተገብረው ቃል ምንድነው? ቀጥሎ የምንሰማው ነው። ከዛ በኋላ ደግሞ ባለሙያዎች በቴዲ አፍሮ ስራ ላይ ጥቅም ጥያቄ አንስተዋል። እነማን ናቸው? ምንድነው ጥያቄው? ምን ምላሽ ተሰጣቸው? የሚለው ጉዳይ ይቀጥላል።
Ethiopic calling.